እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬ እንግዲህ ቆንጆ ሩዝ እሰራለሁ ማለት ነው እና በጣም ነው የሚጣፍጠው። ሰርታችሁ ቅመሱት። Like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ሽንኩርት በዚህ መንገድ ከትፌ አዘጋጅቼ መጀመሪያ ዘይቱን አድርገዋለሁ። ዘይቱ ጋል ሲልልኝ ሽንኩርቱን አደርጋለሁ ማለት ነው። በዚህ በጋለው ዘይት ሽንኩርቱ በጣም ምርጥ እንደዚህ በዚህ መንገድ እያቁላላሁ አምሰዋለሁ ማለት ነው። ጥብስ አደርገዋለሁ። ሲጠበስ በጣም ነው የሚጣፍጠው። ሩዙም እስከ መጨረሻ ተከታተሉኝ። ሲታይም በጣም ነው የሚያምረው። ጣዕሙም ልዩ ነው ማለት ነው። ሰርታችሁ ሳትቀምሱት እንዳትቀሩና የጎደለኝ ነገር ካለ ደግሞ በ comment ሀሳብ አስተያየታችሁን እንድትሰጡኝ እፈልጋለሁ። ውድ ተመልካቾቼ ማለት ነው። እና በዚህ መንገድ ሽንኩርቱን እንደዚህ አድርጌ ጥብስ አደርገዋለሁ። ከዛ በመቀጠል ደግሞ ያው እንግዲህ አብራችሁኝ ሁኑ ማለት ነው። ከዛ ወረቅ የሚባለው ማለት ነው ትንሽ ሄልና ቀረፋ እንጨቱን ማለት ነው አደርግበታለሁ። በነገራችን ላይ ወረቅ የሚባለው በአረብኛ፣ በአማርኛ ስሙን አላውቀውም። የምታውቁ ሰዎች comment ላይ ጻፉልኝ ማለት ነው። ትንሽዬ ቁንዶ በርበሬም በፍሬው ይሄንን ቀረ እንትንም ቢስማር የሚባለው እና የሻይ ቅመምም ማለት ነው አንድ ሶስት ፍሬ አደርግበታለሁ። ሶስት አራት ፍሬ እንደዛ አድርጌ ከዘይቱ ጋር ጥብስ ካረኩት በኋላ ዶሮዬን አጣጥቤ ከታትፌ አስቀምጬ ነበረ በጎን ማለት ነው። ባላሳያችሁም እሱን ከጠበስኩት በኋላ ዶሮዬን አደርጋለሁ። ዶሮዬን እንደዚህ በዚህ መልኩ የተጣበቀ ካለ ለየት ለየት እያደረኩ በጋለው ሽንኩርትና ዘይቴ በዚህ መልኩ ጥብስ አደርገዋለሁ። ጣዕሙ ወደ ዶሮ ይገባና ጥብስ ሲል የሄሉ የወረቁ እንደገና የዚህ የቀረፋው እንትኑ የሚስማሩ ጣዕም ወደ ዶሮ ይገባል ማለት ነው። በዚህ መንገድ ጥብስ ሲደረግ በኋላ ዶሮ ሲበላ በጣም ነው taste ያለው ማለት ነው። በጣም ነው taste ያለው። በዚህ መንገድ ትንሽ እየቆየው ገልበጥ፣ ትንሽ እየቆየው ገልበጥ አደርገዋለሁ በሁሉም በኩል እንዲደርስልኝ ማለት ነው። ዘይቱ እንዲጠብስልኝ ጣዕሙ እንዲጣፍጥ ሲበላ ማለት ነው። በጣም እወደዋለሁ። ስለዚህ ስለወደድኩትም ነው ለእናንተ ላካፍላችሁና ይህንን ለዩቲዩብ ሰርቼ መልቀቅ የፈለኩት ማለት ነው። ለእኔ ሰርቼው የጣፈጠኝን እና ቆንጆ ነው ያልኩትን ነገር ነው ማለት ነው። ሰርቼ ለተመልካች ሊደርስ እነሱም በዚህ መንገድ ሰርተው በእርግጥ ከእኔ የተሻለ የሚያውቁ ብዙ አሉ። ላኪን ደግሞ በዚህ መንገድ ሰርተው እንዲበሉ በማለት ያው ቀምሼ ቆንጆ ነው ያልኩትን ነው ማለት ነው። ያልተከተፈ ቃሪያ spicy ሁለት ፍሬና ቲማቲም መጀመሪያ አላረግም። ቲማቲም በኋላ ነው እንግዲህ ሽንኩርቱ እንደምታዩት ጠፍቷል፣ ከዶሮ ጋር ተጠብሷል ማለት ነው። ቲማቲምና ሽንኩርት እንደ መጠናችሁ እንደምትወዱት ነው የምታረጉት ማለት ነው። ቃሪያ ራሱ መጨመርም መቀነስም ያለ ማድረግም ትችላላችሁ ውዶቼ። እኔ ቃሪያውን አልከተፍኩትም፣ በዚህ መንገድ አድርጌዋለሁ። Taste ኡ ይወጣል፣ ያን ያክል አያቃጥልም ማለት ነው። የሚያቃጥል ነገር የሚበላ የማይፈልግ ሰው እና የሚያቃጥል የሚወድ አለ፣ የማይወድ አለ። ዛሬ ዛሬ ሰው ሀገር ስንኖር ተበላሽተናል። በፊት ሀገራችን ሞቅ ያለ ነገር ነበር የምንበላው። አሁን ትንሽ ሞቅ ያለ ነገር ስንበላ ያቃጥለናል ማለት ነው። አፋችን ተበላሽቷል፣ እንደ አረቦች ሆነናል። በዚህ መንገድ ቅመም አዘጋጅቻለሁ ማለት ነው። ቅመሙ ኩርኩም አለው፣ እርድ አለው እንዳቅሙ ማለት ነው። Mix ቅመም አለ፣ مشكل የሚባለው አይነት በአማርኛ ደግሞ ከተለያየ አይነት ቅመም የሚደረጉ ቅመም ነው።
ከሙን አለው። በቃ ይሄን ይመስላል። በአንድ ላይ አድርጌ ጎን ለጎን ለእናንተ ለማሳየት ያክል እና ለማድረግም እንዲመቸኝ ብዬ ነው። በዚህ መንገድ አገናኘዋለሁ ማለት ነው። እንደዚህ አደበላልቀዋለሁ። በዚህ መንገድ አገናኘዋለሁ፣ አደበላልቀዋለሁ ማለት ነው። ዶሮው ከቅመሙና ከዘይቱ ከሽንኩርቱ ከቲማቲሙ ጋር እንዲዋሃድ ጣዕሙን taste ኡን እንዲወስደው በዚህ መንገድ አደርገዋለሁ። አላሳየኋችሁም። ዶሮውን ትንሽ ሰንጠቅ ሰንጠቅ አድርገዋለሁ ማለት ነው። ጣዕሙ ወደ ውስጥ እንዲገባልኝ በዚህ መንገድ mix አድርገዋለሁ። አብራችሁኝ ሁኑ ማለት ነው። እስከ መጨረሻው ተከታተሉኝ። አሁንም like፣ subscribe፣ share ማድረጋችሁን አትርሱ ውዶቼ። በጣም ነው የምወዳችሁ። አበረታቱኝ፣ share like አድርጉ። በዚህ መንገድ እንደዚህ ትክትክ ብሎ በሰለ ማለት ነው ዶሮ። አሁን የጠበህ ክሬም cooking cream የምንለው አድርጌበታለሁ። በምትፈልጉት መጠን ማድረግ ትችላላችሁ ማለት ነው። እንደዚህ አድርጌዋለሁ። ትንሽ በርበሬ አድርጌበታለሁ በነገራችሁ ላይ እና ይህን ይመስላል። ከ cooking cream ኡ ጋር እንደዚህ አደበላልቀዋለሁ ማለት ነው። Taste ኡ በራሱ ብታዩት የሚገርም ነው። በጣም የሚገርም ጣዕም ነው ያለው እና በዚህ መንገድ አገናኝቼዋለሁ። ተደበላልቋል ማለት ነው። አሁንም አብራችሁን ቆዩ እስከ መጨረሻ። ትንሽ ተክተክ ይበልና እንገናኛለን። እንደዚህ አድርገዋለሁ። በጣም ነው ዶሮ የዚህ ሁላ taste ወስዶ ጣዕም ወስዶ በጣም ነው የሚጣፍጠው ማለት ነው። እንደዚህ ትክትክ እያለ ነው ይገኛል ማለት ነው። አሁንም ክሬም ነው፣ የክሬም ጠባህ ነው። እንደዚህ አረግበታለሁ። Taste ኡ የሚጣፍጥ ይሆናል ማለት ነው። እንደገና አሁን ያደረኩት ደግሞ እንትን ነው፣ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት፣ color ኡ ነጭ ሆኖ ነው እንጂ ነጭ ሽንኩርት ነው ማለት ነው። እንደዚህ አድርጌ ነጭ ሽንኩርትም የሚገርም ጣዕም ይሰጣል። አስበነውም ሆነ ሳናስበው ምግብ ላይ እንጠቀመዋለን። ለጤናም በጣም አሪፍ ምግብ ነው ማለት ነው። እንደምታውቁት ግፊት ያለባቸው ሰዎች በዝባዴ በባዶ ሆድ ብዙ ደግሞ ጥሬውን ያው ቢያሸትም ማለት ነው ለጤና ጥሩ ነው፣ ይጠቀሙታል። እንግዲህ ይህንን በመሰለ ሁኔታ ዶሮ በስሎ እየተንተከተከ ይገኛል ማለት ነው። እና እንደዚህ አድርጌ ድብልቅልቅ አደርገዋለሁ። እሳቱን ቅንስ አድርጌ ሲንተከተከ ከደን እያደረኩ መልሼ ትንሽ አማስላለሁ እንዳይዝብኝ። በዚህ መንገድ እንደዚህ ሆኗል ማለት ነው። ከላይ ያሳየኋችሁም ሩዙን አጣጥቤ ገንፈል አድርጌዋለሁ። በጣም አላበሰልኩትም ማለት ነው። ከዛ ያቁላላሁትን ሩዙ ሳረገው ሩዙን ማለት ነው። ሩዙን ትንሽዬ ጨው፣ ሄልና ቀረፋ፣ ትንሽ ዘይት አድርጌ ፈላው ውሃ ላይ ሩዙን አድርጌዋለሁ። ትክትክ ሲልልኝ ትንሽ በሰል ሲል ውሃውን አጠንፍፌ በዚህ መንገድ ድስት ላይ አድርጌዋለሁ። ይሄን ያቁላላሁትን ዶሮ እንደምታዩት ከላይ አደርገዋለሁ። ሩዙ የተወሰነ ከላይ ቀንሻለሁ ማለት ነው። እንደ ሰንዱች ነው የሚባለው ስሙ እንግዲህ እንደ ስንዱች ነው የሚባለው ሳይሆን እንደ ሰንዱች መሀል ላይ ያደረኩት ማለት ነው ዶሮውን። አሁንም ከላይ ደግሞ ሩዝ አለብሰዋለሁ። ተከታተሉኝ እስከ መጨረሻው ማለት ነው። ይኸው እንደዚህ በዚህ መንገድ ከላይ ደግሞ ሩዝ ግማሽ ላይ አደርግበታለሁ። ዶሮ መሀል ነው የሚሆነው ማለት ነው። በነገራችን ላይ ሩዙ ጥሬ አይደለም በስሏል። ደስ የሚል አበሳሰል ነው። እንደዚህ አድርጌ ትንሽ እሳት ላይ ስለምከድነው በደንብ ይበስላል ማለት ነው። ከዚህ የበለጠ ካረኩት እንዳይነፋረቅና ልልት ያለ ሩዝ እንዳይሆን ብዬ ነው። አሁን ደግሞ ትንሽ የቅቤ ዝብዳ የሚባለው በአረበኛ ከላይ እንደዛ አድርግበታለሁ። በጣም ነው taste የሚሰጠው። በነገራችን ላይ ዝብዳ የሌላችሁ አታ ዘይት ሩዝ ከበሰለ በኋላ ዘይት ትንሽ ከላይ ትንሽ ፈሰስ ካረጋችሁበት የሚገርም ጣዕም ነው የሚሰጠው ማለት ነው። እንደዚህ አደርገዋለሁ። ይኸው እንደምታዩት ወደ ውስጥ ገባ፣ ሙቀት ስላለው እንትን አለ ማለት ነው። ቅልጥ ብሏል። እርድ ደግሞ ከትንሽ እንትን ጋር አድርጌ እንደዚህ በሁሉም ቦታ ሳይሆን አለፍ አለፍ ብዬ አረግበታለሁ። ሩዙ በጣም የሚገርም color ነው የሚኖረው ማለት ነው። እንደዚህ ካረኩ በኋላ ደግሞ አሁንም ዛፈራን የሚባለው አረቦች ቡና ላይ የሚጠቀሙት፣ አንዳንድ ጊዜ እኛ ለ color እንጠቀመዋለን ሩዝ ላይ ማለት ነው። በዚህ መንገድ አለፍ አለፍ ብዬ እሱንም አደርገዋለሁ።
ይሄኛው ቀላ ያለ ነው፣ እርዱ ቢጫ ነው። የሚገርም color ይሆናል በኋላ ሲገናኝ ሲደበላለቅ ማለት ነው። እንደምታዩት በጣም እንደዚህ ሲታይም ላይንም ለእይታም በጣም ያምራል። አሁን ትንሽ ከድኜው ነው እንደዚህ ያንን ዛፈራኑን ቅቤው ምኑን ካረኩ በኋላ ትንሽ ከደንኩት እና ሩዙ መጠጥ ብሎ ትንሽ አብሮ ተገናኘ ማለት ነው። መካከል ላይ ያረኩት ሩዝም ደግሞ ውስጡ ላይ taste ኡ ወደ ላይም ወደ ታችም እንፋሎቱ በሚሆን ጊዜ ሁለቱንም እንዲጣፍጥ ያደርገዋል። በዚህ መንገድ እንደዚህ ደብለቅ ደብለቅ ሳደርገው ከታችና ከላይ ያለው ሩዝ በዚህ መንገድ ይገናኛል ማለት ነው። ይሄን ይመስላል ጓደኞቼ። Subscribe፣ like፣ share ማድረጋችሁን አትርሱ። ሩዙ በዚህ መንገድ አልቋል። ሲታይም በጣም ነው የሚያምረው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖ።